አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ልዕልት ዘነበ ወርቅ ኃይለ ሥላሴ መጋቢት 15 ቀን 1925 ዓ.ም. በማረፋቸው ግርማዊ ቀዳማዊ ኃይለ ሥላሴ የልጃቸው የልዕልት ዘነበ ወርቅ የሳልስት ልቅሶ በተለቀሰበት ቀን ስለ ሐዘን ልክና ሥርዓት አንድ ማስታወቂያ እንዲወጣ አደረጉ። ቃሉም ይህ ነበር። ሙታን ይነሳሉ፣ ሁሉንም ሥራቸው ይከተላቸዋል ይላል ማስታወቂያው። ሞአንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። አሁን ዛሬ በልጄ በዘነበ ወርቅ ሞት ሐዘን የጸናብኝ ስለ ሦስት ነገር ነው። አንደኛው በሕፃንነቷ፣ ሁለተኛው በአዲስ ሙሽራነቷ፣ ሦስተኛው ነፍሰ ጡር ሆና ሳትገላገል በመሞቷ ነው። እነዚህም እጅግ የከበዱ ሦስት ነገሮች በአንድ ጊዜ ስለደረሱብኝ ሐዘኔን እያጸናው ብቆይ እወድ ነበር። ነገር ግን በአንድ ወገን ጽኑ ሐዘን አድርጎ መቆየት ተስፋ የሌላቸውን አሕዛብን መምሰል ነው ተብሎ በመጽሐፍ መከልከሉን ስላወቅሁ፣ ከሁለተኛውም ወገን ለእናንተ ለሁላችሁም የጉዳት አብነት ማሳየት የማይገባኝ መሆኔን ስላወቅሁ ሐዘኔን ትቼዋለሁ። የሰውን ሌላውን አካሉን ቢመቱት ስለ ባሕሪ አንድነት ያልተመታው ዓይኑ ለማልቀስ ግዴታ ይሆንበታል። እንደዚሁም ከአካላችን የተከፈሉ ልጆቻችንና ዘመዶቻችን በፍቅርም የተዋሃድናቸው ወዳጆቻችን ሲሞቱ ማዘንና ማልቀስ ለባሕሪያችን ግዴታ ነው። ጌታችን ኢየሱስ ክርስቶስ እንኳን አልዓዛር በሞተ ጊዜ ስለ ወዳጅነቱ አልቅሶለታል። ነገር ግን ሐዘን አብዝተን ተስፋ ትንሣኤ የሌላቸውን አሕዛብን እንዳንመስል፣ ሐዘንንም በጭራሽ ትተን ርኅራሄ የሌለን ጨካኞች እንዳንሆን ሐዘናችንን በልክ ማድረግ ይገባናል። እኔም ፈጣሪ የመረጠኝ ለእናንተ ለሁላችሁም ጠባቂ መሪና ምሳሌም እንደሆናችሁ ነውና በእኔው ሐዘን ጀምሬ የማሳያችሁን ምሳሌ እየተከተላችሁ ሐዘን በደረሰባችሁ ጊዜ ከዚህ ቀጥሎ እንደተጻፈው እንድታደርጉ አስታውቃችኋለሁ። አንደኛ፣ ስለ ሐዘን ቀን። የመርዶ ሐዘን ሲሆን ከሰማችሁበት ቀን ጀምሮ፣ የዕለት ሞት ሲሆን ከቀበራችሁበት ጀምሮ አንዱን ቀን ለማስተዛዘን ከሚሰበሰበው ዘመድና ወዳጅ ጋር፣ ሁለቱን ቀን ለማጽናናት ከሚመጣው ዘመድና ወዳጅ ጋር መላቀሻ አድርጋችሁ በቤት የምትውሉበት ይህ ሦስቱ ቀን ብቻ ይሁን። ከ3 ቀን በኋላ ግን ተዝካርም የሚደግስ ሌላም ሥራ ያለበት በየሥራው እንዲሄድ ይሁን። ደግሞ ሦስቱ ቀን ካለፈ በኋላ አዘንተኞቹን ለመጠየቅ የሚመጣ ዘመድና ወዳጅ መምጣቱን የሚያስታውቅለት ካርታውን ሰጥቶ ወይም ለዚሁ በተሰናዳው ደብተር ስሙን ጽፎ ይመለስ እንጂ ከ3 ቀን በላይ ለመጠየቅ የሚመጣ በይሉኝታ ሥራ እየፈታ በመቀመጡ አዘንተኛውን በየተራ ከሚመጣውና ከሚያለቅሰው ጋር ማልቀሱ ጉዳት ነውና ይህ እንዲቀር ይሁን። የሐዘንም ቀኖች 3 ቀን ብቻ ይሁኑ የተባለበት ምክንያት ሐዘንተኛ ለለቅሶውና ለምባው ዕረፍት እንዲያገኝ ስለሆነ ሐዘንህ በ3 ቀን አልቋልና መጥተህ የትእዛዝ ሥራህን ሥራ፣ ሙግት ተሟገት፣ ሌላውንም ይህን የመሰለውን የግዴታ ነገር ፈጽም ሳይባል እስካሁን እንደነበረው ሐዘንተኛ መከበሩ እንዳይቀር ይሁን። ሁለተኛ፣ ስለ ሐዘን ልክና ሥርዓት። ወንድም ቢሆን ሴትም ብትሆን ፊትን ነጭቶ ልብስን ጥሎ አካልን ገልጦ እየዘለሉ ማልቀስ እንዲቀር ይሁን።
ለክርስቲያን የሚገባው ሐዘን ድምጡን አሰምቶም ቢሆን በመንሰቅሰቅም ብቻ ቢሆን እምባውን ማፍሰስ ነው እንጂ ፊቱን ነጭቶ ልብሱን ጥሎ አካሉን ገልጦ እየዘለሉ ማልቀስ ተስፋ ትንሣኤ የሌላቸውን አሕዛብን መምሰል ነው። ይልቁንም ለሴቶች በሌላ ስፍራ ይቅርና በቤተ ክርስቲያን እንኳ ይከናነቡ የተባለውን አፍርሰው አካል ገልጠው ልብስ ጥለው እየዘለሉ ማልቀስ የማይገባ ነገር ነው። በዚህም ላይ ደግሞ ፊቱን ነጭቶ ልብሱን ጥሎ አካሉን ገልጦ በፀሐይ በብርድ እየዘለለ ሲያለቅስ በበሽታ እስከ መውደቅና እስከ መታመም ቢደርስ ሁለተኛ ጉዳት ነው። ሦስተኛ፣ ስለ ሐዘን ልብስ። ዘመድና ወዳጅ በሞተ ጊዜ ስለ ሐዘኑ ምልክት በጫፉ ጥቁር ጥለት የተሠራበት ወይም የተለጠፈበት ነጠላ ልብስ እየለበሰ ቢያገኝም በርኖስ እየደረበ ይዘን እንጂ ወይባ ወይም ጥቁር ወይም ማናቸውንም አይነት ቀለም የገባ ከል መልበስ እንዲቀር ይሁን። ስለ እኔም የሐዘን መጨረሻ እንዲያደርግልኝ ያሉትንም ልጆቼን ከመቅሰፍት እንዲሰውራቸውና ረጅም ዕድሜ እንዲሰጣቸው ለእናንተም ልጆቻችሁ ናቸውና እግዚአብሔርን እንድትለምኑላቸው አደራ እያልሁ እለምናችኋለሁ። መጋቢት 19 ቀን 1925 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ የልጃቸው የልዕልት ዘነበ ወርቅን ሐዘን አስመልክተው ስለ ሐዘን ልክና ሥርዓት ማስታወቂያ አስነገሩ። ሙታን ይነሳሉ፣ ሁሉንም ሥራቸው ይከተላቸዋል ብለው አዋጁን ወደ ሕዝቡ አደረሱ። በ1925 ዓመተ ምህረት እንዲህ አይነት አዋጅ ማስታወቂያ ወጥቶ ነበር። አይገርም? ይህን ውብ ታሪክ ሰንደው ያስቀመጡልን መርስዔ ሐዘን ወልደ ቂርቆስን ከልብ እናመሰግናለን። አሁንም በሀገራችን እየተከናወኑ ያሉትን ነገሮች ሁላችንም ታሪኩን ሰንደን እናስቀምጥ። ለነገው ትውልድ ይህ ነበር በእኛ ዘመን ብለን እነርሱም ታሪኩን የኖርንበትን ዘመን እንዲመለከቱ እናድርጋቸው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ እንዲሰሙት ያጋሩ። ከዚያም እርሶም ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካካ ማድረግን እንዳይዘነጉ። እናመሰግናለን።
አዲስ 1879።